ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች ሁሉ ሰላም፣ የሰላም ፈጣሪ ሰላሙን በያላችሁበት ያብዛላችሁ። ፍቃዱ ተገኘ ነኝ። ቻናሉ ደግሞ የሰው ዓለም። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብነታችንን እናጠናክር። ቪዲዮውን ደግሞ like በማድረግ ብትጀምሩ ለበርካቶች እንዲደርስ ለማድረግ ይረዳናልና like ይደረግ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት አፊያ የተሰኘ ምርጥ የፍቅር ታሪክ ሲሆን የታሪኩ ጸሐፊ ቡቡ ይባላል። ከታሪኩ በርካታ ቁም ነገሮች እንደምታገኙበት ተስፋ አደርጋለሁ። የታሪኩን ጸሐፊ ቡቡን ከልብ ላመሰግን እወዳለሁ። ከጅማሬው እስከ ፍጻሜው እንድታደምጡት ጋበዝኩ። እነሆ ወደ ትረካው። ከዛ በፊት ግን ቪዲዮውን like ማድረግ እንዳትረሱ፣ ከዛም subscribe ያላደረጋችሁ subscribe ይደረግ። መልካም ቆይታ። አፊያ ከቡቡ። ብሩክ ይባላል። ተወልዶ ያደገው በደቡብ ኢትዮጵያ ክልል በወላይታ ዞን ሶዶ ከተማ ነው። የ11ኛ ክፍል ተማሪ ነው። በአንዲት ደሳሳ ጎጆ ውስጥ ከእናቱ ጋር ነው የሚኖረው። በአንድ መጥፎ ሰው ምክንያት እናቱ ለስቃይ ተዳርጋ በችግር ውስጥ ነው የወለደችው። እናቱ ብሩክን እንደ አባትና እንደ እናቱ ናን ያሳደገችው። ለዛም ተብሎ የትምህርት ቤት ሙሉ ስሙ ብሩክ የሴት ልጅ ተባለ። አንዳንድ ሰዎች ትርጉሙን ባለማወቃቸው ስድብ መስሏቸው ሰዎችን የሴት ልጅ ብለው ይሳደባሉ። ለሱ ግን የሴት ልጅ መባል ክብር ነው። ለሱ የሴት ልጅ ማለት ትርጉሙ የእናቱ የእምዬ ልጅ ማለት ነው። እምዬ እሱን ጥሩ ቦታ ለማድረስ ደፋ ቀና ትላለች። በየሆቴሉ አንሶላ በማንጠፍ ብርድ ልብስና የተለያዩ የመኝታ ልብሶችን ማጠብ እንዲሁም በየሰው ቤት እየተዘዋወረች እንጀራ በመጋገር ታስተምረዋለች። እምዬ ምንም እንዲጎልበት አትፈልግም። ከሀብታም ልጆች እኩል እንጂ እንድታንስ አልፈልግም እያለች ትነግረዋለች። ለትምህርቱ የሚያስፈልገውን ነገር ሁሉ ለማሟላት ጥረት ታደርጋለች። ብሩኬ ግን እናቱ በእንደዚህ አይነት ስራ ላይ ተሰማርታ እያለች የሚያስፈልገውን ነገር ግዥልኝ ማለቱ በጣም እየከበደው መጣ። በሁሉም ነገር እምዬን ላለማስቸገር ወሰነና አንዳንዴ እናቱ ለኪስ ብላ የምትሰጠውን ገንዘብ ቆጥቦ ከትምህርት ቤት መልስ ጫማ መጥረግ፣ ማስቲካና የሞባይል ካርድ መቸርቸር ጀመረ። እናቱ በሚሰራው ነገር ደስተኛ ባትሆንም ብዙም መጋፋት አልፈለገችም። እምዬ በትምህርቱ ጠንካራና ጥሩ ውጤት እንዲያመጣ ነው ፍላጎቷ። ብሩክ ከእንቅልፉ ነቅቶ ፊቱን እየታጠበ ሳለ
ብሩኬ፣ አንተ ብሩኬ
የሚል የእምዬን አይነት ድምፅ ሰማ። እምዬ ናት። ወይማ።
ቁርስ ደርሷልና የስራ ሰዓትም እየደረሰ ነው ልጄ
አለችው። እሺ መጣውማ፣ ፊቴን እየታጠብኩ ነው። ቤት ያፈራውን በልቶ እምዬን ቻው ብሏት ወደ ስራው አመራ። ወደ ስራ እየሄደ ሳለ መንገድ ላይ የሆነች ልጅ ንፋሱ ወረቀቷን በተነባት። ብሩክ የተጠጋት። አይዞሽ፣ የሰሞኑ ንፋስ እኛን አለመውሰዱ ራሱ ተአምር ነው አላት ወረቀቷን እየሰበሰበ።
አመሰግናለሁ።
በዚህ በኩል ነው የምትሄጂው?
አዎ፣ እስከ ጫፍ ነው የሚሄደው
አለችው። ልጅቷ የደስደስ ነገር አላት፣ ቆንጆ ነች። አብረው እየሄዱ መለያ ቦታ ላይ ሲደርሱ ቻው ብሏት ተሰናበታት። ልጅቷ ግን ወደ ኋላ ተመልሳ መታ ጠራችውና
ስምህን እኮ አልነገርከኝም፣ ውለታህ አለብኝ
አለች ፈገግ ለማለት እየሞከረች። ብሩክ፣ ብሩክ የሴት ልጅ አላት እጁን ለሰላምታ እየዘረጋላት።
Wow፣ ደስ የሚል ስም ነው፣ ብሩክ የሴት ልጅ
አለች እንደገና እያስታወሰችው።
አመሰግናለሁ።
ምንም አይደል። ያንቺ ሳይነገረኝም ማን ብዬ ልጥራሽ አላት ለመቀለድ እየሞከረ።
አፊያ፣ አፊያ እባላለሁ።
እንደኔ ባይሆንም ቆንጆ ስም ነው ያለሽ አላት ብሩኬ ለጨዋታው ድምቀት። ቻው ተባብለው ተለያዩ። ቀኑ ቅዳሜ ነው።
ሶዶ ቅዳሜ የገበያ ቀን ነው። እናም ብሩኬ ፈጥኖ ወደ ስራው ሄደ። አፊያም ወደ ቤት እየሄደች መንገድ ላይ የሰፈሯን ልጅ አገኘች። ልዑል ይባላል። ለአፊያ የሰፈሯ ልጅ ብቻ ሳይሆን ወንድሟም ጭምር ነበር። በጣም ነው የምትወደው፣ እሱም በጣም ነው የሚወዳት። ልዑሌ ምርጥ ያራዳ ልጅ ነው። አፊያ መንገድ ላይ ብቻዋን ስትስቅ አይቷት
እንዴት ነሽ አፊ? Peace ነው?
አለሁልህ ልዑሌ፣ አንተ እንዴት ነህልኝ?
ይመስገን አንድዬ፣ አንቺ እያለሽ ምን ሆናለሁ? ምንሼ ነው ብቻሽን እየሳቅሽ ነበር? Peace ነው?
ምን ባክህ አሁን እየመጣው ወረቀት ወድቆብኝ የሆነ ልጅ ሰብስቦ ሰጠኝ። ብታይ ምስኪን ነው፣ እንዴት የሚያሳዝን ልጅ መሰለህ
አለችው። ስታወራ ብሩኬ ተመችቷት እንደነበር ያስታውቅባታል። ፎንቃ ገብቶልሽ እንዳይሆን ብቻ ሳቅ እያለ ቀለደባት።
ድሮም ሰው ብዬ ላንተ መናገሬ። አሁን ትሸኘኛለህ ወይስ ብቻዬን ልሂድ?
እንደማይጨክንባት ታውቃለች። ሸኛት። ለብሩኬም ስራ ቆንጆ ነበር። ጥሩ ሰርቶ ነው የዋለው። ከስራ መልስ ወደ ቤት ሲመለስ አጋጣሚ እምዬ ቤት አልነበረችም። ትንሽ ቁጭ እንዳለ መጣች።
እንደምን ዋልክ የኔ ልጅ?
ደህና ነኝ እማዬ፣ እንዴት ዋልሽ?
እግዚአብሔር ይመስገን ደህና ነኝ። ስራ እንዴት ነው? ቆንጆ ሆነልህ?
ፈጣሪ ይመስገን ዛሬ በጣም አሪፍ ነበር። አሪፍ ሰርቻለሁ ብሏት ላስቤዛ መግዣ ይሆናል ብሎ ከሰራበት ብር ሰጣት።
የኔ ልጅ ተባረክ፣ ፈጣሪ ባርክህ፣ ቆንጆ ቦታ ያደርስህ መድኃኒዓለም
ብላ መረቀችው። አሜን አሜን እያለ ምርቃቷን ተቀበለ። ሰዓቱ ስለሄደ እራት በልተው ተኙ። እሁድ በልዩነት ፈጣሪን ማመስገኛ ቀን ነውና ከምዬ ጋር ቤተክርስቲያን ሄዱ። ፈጣሪያቸውን አመስግነው ጸልየው ወደ ቤታቸው ተመለሱ። ትላንት ከራት የቀረውን ምግብ አሙቀው በዛ ላይ እምዬ ቆንጆ ቡና አፍልታ እየጠጡ ደስ የሚል እሁድ አሳለፉ። ብሩኬ ነገ ሰኞ class ስላለው በጊዜ ተኛ። ብሩኬ በጣም ጎበዝ ተማሪ ነው። በተጨማሪም ደግሞ የትምህርት ቤት ክፍያ ለመክፈል አቅሙ ስለማይፈቅድ በነፃ ማለትም በ scholarship ነው የሚማረው። በጠዋት class ሄደ። ቆንጆ የትምህርት ጊዜ ካሳለፉ በኋላ ወደ ቤት መሄጃ የመጨረሻ ክፍለ ጊዜ ደውል ተደወለ። ቤት ለመሄድ ከግቢ እየወጣ
ብሩኬ
የሚል የሴት ድምፅ ሰምቶ አሻግሮ ሲመለከት አፍያ ናት። ለምን እንደሆነ ባያውቅም ደስ ብሎት በፈገግታ ሰላም አላት።
እንዴት ነህ ብሩኬ?
አለችው። ስታወራ የደስ ደስ አላት። ፈገግ ስትል ያምርባታል። አለው ደህና ነኝ። እዚህ ነው እንዴ የምትማሪው? እዚህ እየተማረች እንዴት አላወቅኳትም ብሎ ተገረመ።
አው እዚህ ነው የምማረው።
የሚገርም ነው። እስካሁን እንዴት አላወቅኩሽም? ብቻ ደስ ይላል። ተጠፋፋን አይደል? አላት። እንዲሁ አፏ መጣለት እንጂ መች ተገናኝተው ያውቁና ነው ተጠፋፋን ለማለት የበቃው። ብዙ ነገር እንደመጣልን እናወራለን አይደል? ያው ወሬውን ለማስቀጠል ግድ ስለሚሆን
እንደዛ ነገር።
እኔ ምልሽ ስንተኛ ክፍል ነሽ አፊ?
10ኛ ክፍል ነኝ። ስማ ብሩኬ።
ወዬ።
በዚህ መንገድ የምትሄድ ከሆነ እስከ መታጠፊያው እንሂድ።
ሁለቱም ጥሩ የተግባቡ ይመስላሉ። ጥሩ ላይ ናቸው። በቁልምጫ መጠራራትም ተጀመረ። እሺ ችግር የለውም አላት መለያያ ቦታ ጋር ሲደርሱ። እሺ ችግር የለውም። መለያያ ቦታ ጋር ሲደርሱ
ስልክህን ስጠኝና ጠዋት ተደዋውለን ለምን አንድ ላይ አንመጣም?
እሺ ያዢው 09 በቃ ደውዪልኝ።
እሱ የኔ ስልክ ነው፣ save አድርገው
አለች በቆመበት ስልኩ ላይ ደውላ። በዚህን ሰዓት የብሩኬ ጓደኛ ኡቹ ከርቀት እያያቸው ነበር። ብሩኬን ከሴት ጋር አይቶት ስለማያውቅ ትንሽ እንግዳ ነገር ሆነበት። ከተሰነባበቱ በኋላ ብሩክና ኡቹ ተገናኙ። ሰላም ነው ኡቹ? አለው ብሩኬ። አለሁልህ፣ የማና ቆንጆ ባክ አለው ፉገራ በተቀላቀለበት አነጋገር። ስለማን ነው የምታወራው ኡቹ? አሁን ስላቀፈች ሴት ልበል? ቻው ሲባባሉ አፊ በደንብ እቅፍ አድርጋው ነበረ።
አፊን ነው እንዴ? እንደ አጋጣሚ ቅዳሜ ስራ እየሄድኩ ተዋውቂያት ነው። ዛሬ ደግሞ እኛ ጋር እንደምትማር ነገረችኝ አለው የሆነውን ሁሉ ለማስረዳት እየሞከረ። ቆይ አንተ ምን አይነት ምላስ ቢኖርህ ነው በ2 ቀን ውስጥ ቁጥሯን የተቀበልከው? ድሮም አንገት ደፊ ሀገር አጥፊ አለ በማለት ጎንተል ለማድረግ ፈለገ። እንዴዎቹ ጭራሽ አንተ እንደምታስበው አይደለም። እዚህ ሰፈር ከሆንክ ለምን ትምህርት ቤት ተደዋውለን አንሄድም አለችኝ። ከዛ ሰጠዋት አለው የምሩን ለማስረዳት እየጣረ። አይ ጥሩ አድርገሃል ወይ ሰው አለች ቀበሮ። ፉገራውን ቀጠለ። ከትምህርት ቤት መልስ ራሱን መቻል እንዲሁም እናቱን መርዳት ስላለበት ብሩኬ ከ class መልስ ወደ ስራ አመራ። ከስራ መልስ ቤት ተመለሰ። ምዬም ቤት ነበረች። ደስ አለው። እንዴት ዋልሽ እምዬ?
ፈጣሪ ይመስገን ደህና ነኝ ልጄ። አንተ ደህና ነህ? ትምህርት እንዴት ይዞሃል? ስራስ እንዳሰብከው እየሄደልህ ነው?
ብላ ጥያቄ አከታተለችበት። ይመስገነው ሁሉ ቆንጆ ነው።
እሰይ ይሁንልህ ያደርግልህ ልጄ
ብላ መረቀችው። እምዬ።
ወይ የኔ ልጅ።
እምዬ ተምሬ ምን እንደሆነልሽ ነው የምትፈልጊው? እሷም ካፉ ቀበል አድርጋ
ይኸውልህ ልጄ፣ የእኔ ምኞት ሁልጊዜም አንተን ደስተኛ የሚያደርግ ስራ እንዲኖርህ ነው። ደግሞ አንተን የሚያስደስትህን የሚያረካህን ስራ አንተ ታውቃለህ። አንተን ደስ ያሰኝህ እንጂ ምርጫህ ምርጫዬ ነው ልጄ
ስትለው በጣም ነበር ደስ ያለው። ብሩኬም ቀጠል አደረገና እምዬ ወደፊት ምን መሆን እንደምፈልግ ታውቂያለሽ? ጎበዝ ኢንጂነር ብሎ ነገራት።
ልጄ መጀመሪያ እንዳልኩ ይሄ ስራ አንተን ደስተኛ ካደረገ እኔም መርጫለሁ። ለእኔ አታስብ እሺ።
ብሩኬም ደስ ስላለው እምዬን እቅፍ አድርጎ ግንባሯን ሳማት። ሰዓቱም ስለሄደ እራት በልተው ተኙ። በነጋታው ቤት ያፈራውን በልቶ ትምህርት ቤት ለመሄድ ወጣ። ከቤት እንደወጣ አፊያ ደወለችለት። Hello አፊ።
Hello ብሩኬ፣ ወጣህ?
አዎ ወጥቻለሁ። አንቺ የቱ ጋር ነሽ?
ይሄ እኛ ከክፍል ስንመለስ የምንለያይበት መታጠፊያ የለም? እሱ ጋር ቆሜያለሁ።
እሺ እኔም እየደረስኩ ነው። መጣሁ አፊ። ተገናኙ። ሰላም ተባባሉ። ወደ ትምህርት ቤት አመሩ። ያው እንደ ማንኛውም ጓደኛሞች ስለ አዳር ምናምን እያወሩ መንገዳቸውን ቀጠሉ። ከቤት ትንሽ አርፍደው ስለወጡ ልክ ትምህርት ቤት ሲደርሱ የመግቢያ ደውል ተደወለ። ቻው ተባብለው ወደ የክፍላቸው ገቡ። በነገራችን ላይ ብሩኬና አፊ ፈጽሞ የማይገናኙ ሰዎች ናቸው። ማለቴ ከቤተሰብ ኢኮኖሚ ደረጃ አንጻር ብሩኬ ሰርቶ እለወጣለሁ ብሎ ስለሚያምን አንድም ቀን አሁን ላይ ያለበት ሁኔታ ቆርቁሮት አያውቅም። ከአፊም ጋር ሲሆን አያፍርበትም። አፊም ግን ጸባዩ ሸጋ የሚባል አይነት ነው። እንደ አንዳንድ ሀብታም ልጆች አይደለችም። ፈጽሞ የተለየች ሴት ናት። አስተዋይና የተቸገሩትን የምትረዳ ልጅ ናት። ብሩኬና አፊ ይበልጥ እየተቀራረቡ መጡ። ምሳ አብሮ መብላት ተጀመረ። ቀድማ ስትወጣ እነ ብሩኬ class በር ላይ ቆማ ትጠብቀዋለች። እሱም እንደዛው። ብሩኬ ከ class ሲወጣ አፊ ቆማ እየጠበቀችው ነበርና ምሳ ለመብላት አመሩ። በፊት ከብሩኬ ጋር ምሳ የሚበላ ጓደኛ አልነበረውም። ብሩኬ ጎበዝ ተማሪ ስለሆነ ተማሪዎችም አስተማሪዎችም በጣም ነው የሚወዱት። ድህነቱም ትዝ አይላቸውም። ከአፊ ጋር ምሳ በልተው ስለ ጠዋት class እያወሩ አሪፍ የምሳ ሰዓት አሳለፉ። ወደ ክፍል መግቢያ ሰዓት ስለደረሰ ተደወለ። ከክፍል መልስ እንገናኝ ተባብለው ወደ የክፍላቸው ገቡ። የከሰዓቱም class በጥሩ ሁኔታ ተምረው ወደ ቤት መሄጃ ሰዓት ደረሰ። የነብሩኬ አስተማሪ ቀድሞ ስለወጣ እና አፊ class ሂዶ እሷን ተቀብሎ ከግቢ አብረው ወጡ። መንገድ ላይ የሄዱ በወሬ መሃል
ብሩኬ
አለችው አፊ። ወይ አፊ።
ጎበዝ ተማሪ እንደሆንክ ሰምቻለሁ፣ ደግሞ አውቅ ነበር
አለችው ፈገግ እያለች። ቀጠል አደረገችና
ለምን አንድ ላይ አናጠናም
አለችው። እሺ ደስ ይለኛል አላት ያለምንም ማንገራገር።
አመሰግናለሁ ብሩኬ።
ደስ ብሏታል። አረ ችግር የለውም።
እና መቼ እንጀምር ጥናቱን?
በጣም የጓጓች ትመስላለች። ከ12 ሰዓት እስከ 1 ባለው።
ለምን በጊዜ አንጀምርም ብሩኬ?
ከ class መልስ ስራ አለብኝ። ስለዚህ ትንሽ ሰዓቱ ገፋ ማለት አለበት አፊ
አላት። እንዲህ በጉጉት ስትጠይቀው እንዳትደበር እየተጠነቀቀላት። ከትምህርት ጎን ስራ ትሰራለህ እንዴ?
ይሰራል ብላ ስላልጠበቀች እንግዳ ሆኖባታል። አዎ እናቴን ማገዝ ስላለብኝ እሰራለሁ።
እንደዛ ከሆነ በል በቃ 12 ሰዓት ላይ እንገናኝ
አለችው መለያ ቦታው ጋር ሲደርሱ። ቀጠል አደረገችና
ደግሞ ሰዓቱ ሲደርስ ቀድሜ እደውላለሁ።
እስቲ ማን እንደሚቀድም እናየለ
አላት ትንሽ ሳቅ ለማለት እየሞከረ።
ብሩኬ ግን ለአፊ ሌላ ስሜት እየተሰማው መጣ። የፍቅር ስሜት። ሰሞኑን ቶሎ ቶሎ ትናፍቀዋለች። አብራው ሁና እንኳን አይኑን እሷ ላይ ትክል አድርጎ ይቀራል። ከእሷ ጋር መሆን፣ walk ማድረግ፣ ማውራት እጅግ ደስታ እየሰጠው መጣ። ብሩኬ እሷ ጋር ተመሳሳይ ስሜት ከሌለስ ብሎ ጭንቅ ብሎታል። ለምን ብቻዬን ልፈንዳ በሚል ጓደኛውን ለማማከር ኡቹ ጋር ደውሎ አገኘው። አቦ ሰብሰብ አድርግ ጣልክ እኮ አለው ኡቹ። ምንድን ነው የጣልኩት? ፊትህን ነዋ። ምን ሆነሃል? አለው የጓደኛው እንዲመተከዝ ጭንቅ ብሎታል። አንተ ደግሞ በዚህ ሰዓት ይቀለዳል? እሺ ምን ሆነሃል ንገረኝ። ባለፈው ከኔ ጋር ያየሃት ልጅ ብሎ ሲጀምር ኡቹ ካፉ ቀበል አደረገና ፎንቃ ገባል አለው አገኘው ከአይነት አስተያየት እያየው። አዎ አፍቅሬያታለሁ። ብታይ ልጅቷ በጣም ጥሩ ልጅ ናት። እስካሁን ድህነት የተሰምቶኝ ባያውቅም ይህ ስሜት ከመጣ ወዲህ ምናልባት ካለሁበት ሁኔታ አንጻር ፍቅሬን አጣየውን ብዬ ፈራው ሲል ጭንቀቱን ለጓደኛው ነገረው። የምርም እሷ ለአንተ እውነተኛ ስሜት ካላት የኢኮኖሚ status matter አያደርግም። ደግሞ መልሷ ምንም ይሁን ምን ስሜትህን መግለጽ አለብህ ብዬ አምናለሁ። ምናልባት እኮ እሷም ጋር ተመሳሳይ ስሜት ሊኖር ይችላል፣ ማን ያውቃል ሲል ሐሳብና ምክሩን ወረወረለት። ታውቃለህ ደግሞ ከሴት ጋር እንዴት ማውራት እንዳለብኝ እንኳን በቅጡ አላውቅም። እስቲ እንደምንም ደፈር ብዬ እነግራታለሁ። ከስራ ወደ ቤት ተመልሶ ወደ ጥናት ቦታ ለመሄድ አፊ ጋር ደወለ። Hello አፊ።
ወይ ብሩኬ፣ ወጣህ?
አዎ እየመጣሁ ነው። አንቺስ አልተዘጋጀሽም?
ኧረ ተዘጋጅቻለሁ፣ መውጣት ብቻ ነው። በተለመደው ቦታ እንገናኝ።
እሺ የኔ እናት። ስልኩ ተዘጋ። የኔ እናት ነው ያልኳት። ወይኔ አለ ለራሱ። ገና ይሄ ፍቅር የሚሉት ጉድ ብዙ ነገር ያስለፈልፈኛል። በዚህ ካበቃልኝ በመነድሌ ሲል ከራሱ ጋር ሲሟገት ቆየ። አፊያም መጣች።
ብሩኬ ምን ተገኘ ዛሬ ከወትሮ ደስ ብሎሃል ልበል?
አለች ሰላም እያለችው። ሳገኝሽ እኮ ደስ ይለኛል፣ ለዛ ነው መሰለኝ አላት ራሱን በመሸወድ።
ደስ ሲል
አለችው ፈገግ እያለች። ምን ነው አፊ አላት የፊቷ ፈገግታ ከወትሮ ትንሽ ረዘም ላለ ደቂቃ ስለቆየበት።
አይ እንዲሁ ደስ ስላለኝ ነው።
አንቺንም ሊይዝሽ ነው እንዴ አለ በሆዱ። ምነው በያዘሽና በፍቅር ክንፍ ብንል ብሎ የሚያስብ ይመስላል። እየተጫወቱ ጥናት ቦታ ደረሱ። አንብበው ጥሩ ጊዜ አሳለፉ። ሁሌም በተመሳሳይ ሰዓት እንደሚያነቡ ከአፊያ ጋር አወሩ። ሰዓቱ ከምሽቱ 1 ሰዓት ሲል ወደ ቤት ተመለሱ። ዛሬ ከወትሮ በተለየ ሰዓት አሳልፎ ነበር ቤት የገባው። እምዬም
ዛሬ የት ሄደህ ነው ያመሸኸው ልጄ?
ፈተና እየደረሰ ስለሆነ ትንሽ ሰርቼ ወደ library ሄድኩኝ። ሳልነግርሽ እጅ አስጨነቅኩሽ አይደል? አላት። የእናቱ ፍርሃት ገብቶታል።
አይ ስጠፋብኝ ትንሽ ሐሳብ ገባኝ። ለማጥናት ከሄድክ ይሁን ግን አታምሽ፣ እንዲሁ የዘንድሮ ሰው አይታወቅም
አለችው። የእናት አንጀት ሆኖባት እሽም እያላመሽም
እና ጥሩ አጠናህ? ትምህርቱስ እንዴት ነው?
ቆንጆ ነው እግዚአብሔር ይመስገን። ያንቺ ጸሎት ቀላል ነው እንዴ? ያበረታኛል እኮ።
እሰይ ይሁንልህ፣ በርታ የኔ ጀግና። ታውቃለህ መቼም እንደምኮራብህ።
እንዴታ በደንብ ነው የኔ እናት። አፊያ ቤት ስትገባ አባቷ ላፕቶፕ ይዞ በስራ busy ሆኗል።
እንደምን አመሸህ አባዬ
አለችው። ደህና ነኝ ልጄ፣ ከመሸ ከየት ነው አላት አይኑን ላፕቶፑ ላይ እንዳደረገ።
ያው ፈተና እየደረሰም ስለሆነ ትንሽ ላንብብ ብዬ library ነው ያመሸሁት።
ይህን የማያልቅ ትምህርት እየተማርሽ ዝም ብለሽ ከምትጨናነቂ ስራ ብትጀምሪ አሪፍ ነው ደግሞ በአሁን ሰዓት ድርጅታችን ሰው ያስፈልገዋል
አላት አባቷ። እና አባዬ እኔ ያለ ሙያዬ ገብቼ ስራውን ላበላሽ? አንተ በምትፈልገው ስራ ዘርፍ የተመረቁት ስንት ስራ ያጡ ወጣቶች አሉ አይደል እንዴ? ለምን እነሱን አትቀጥራቸውም? አለችው አፊ።
አንቺ ደግሞ ወግ ማጥበቅ ትወጃለሽ። በያውን ገብተሽ ራትሽን ብይ
አላት ከኮምፒውተሩ ላይ አይኑን ሳይነቅል። ብሩኬም ከምዬ ጋር ስለ ቀኑ እያወሩ ቆይተው ራት በልተው ተኙ። በነጋታው ጠዋት ተደዋውለው በተለመደው ቦታ ተገናኝተው ወደ ትምህርት ቤት አቀኑ። አፊን ባገኛት ቁጥር ለሷ ያለው የፍቅር ስሜት እየጨመረ መጣ። እሷ አልተረዳትም እንጂ እሷም ትወደዋለች። አንድ ቀን አፊና ልዑል ሰፈር ቁጭ ብለው እያወሩ በመሃል አፊ ቆይ ልዑሌ ፍቅር ይዞክ ያውቃል? አለችው። በእርግጥ ልዑል ከሷ ታናሽ ቢሆንም የሚሰማትን ስሜት የሚረዳትን ከመፈለግ ይልቅ መተንፈስ ብቻ ነበር ፍላጎቷ።
እግዚአብሔር ይመስገን እስካሁን ይዞኝ አያውቅም። ኤሌክትሪክ ከሆነ ሁሌ እንደያዘኝ አይደል?
በማለት ትንሽ ቀለደባት። ቀጠለና
ምን ነው ከዛ ልጅ ፍቅር ያዘሽ እንዴ?
ይሄኛው ጥያቄው የምሩን ነበር። ከዚህ በፊት ስለ ብሩኬ አጫውታው ነበር። እንደዛ ነገር ውስጥ የሆነ ስሜት እየተሰማው ነው፣ ደስ የሚል ግን ደግሞ ሐሳብ ይሆንብኛል። አላውቅም ብቻ ለመልካም ያደርግልኝ አለችው።
ለምን ያልነግረውም ስሜትሽን መግለጽ ያቃተሽ እንደሆነ የአንቺ ጉዳይ እኮ ይመለከተኛል እህትየው
አለ ቆፍጠን ብሎ የወንድምነትን ስሜት ሊያስተጋባባት ፈልጎ።
ዋ ልዑሌ፣ ኋላ ያለኔ እውቅና እሱን ብታናግረው ከኔ ጋር ነው ጥሉ
አለችው ለመቆጣት እየቃጣት።
እሺ ግን ልብሽን አድምጪው፣ ራስሽን አትሸውጂ። ትክክለኛ ነው ብለሽ የምታምኚውን ከማድረግ ወደ ኋላ አትበይ። ፍቅር እኮ ደስ ይላል ማለት እግዚአብሔር ፍቃድ ሲሆን።
እሺ ወንድም አለም።
ብሩኬ ከአፊ ጋር ትምህርት ቤት እየሄዱ ከ class መልስ በጊዜ ሊያገኛት እንደሚፈልግ ሲነግራት
በጣም ደስ ይለኛል፣ ግን በሰላም ነዋ ብሩኬ?
ስለምን ሊያወራኝ ይሆን በሚል ጉጉትና ስጋት መሃል ልቧ ተንጠልጥሏል። አረ ሰላም ነው አፊ፣ የምነግርሽ ነገር አለኝ፣ ለዛ ነው።
እሺ ብሩኬ፣ ዛሬ ቀኗ ሄድልኝማ አለችው ደስ ብሏት። የምትነግረኝን እስክሰማ ስለምቸኩል ነዋ።
ወረኛ በይ በኋላ በጊዜ እሺ። እቅፍ አድርጓት ቻው አላት። ብሩኬ ዛሬ ምሳ አልመጣም እና አፊ ብር ሰጥተው በምሳዋ ላይ ጨምረው በሉ። እንደነገርኳችሁ አፊ መልካም ሴት ናት፣ ቀለል ያለች የማትከብድ። የከሰዓት class ተምረው ጨርሰው ወደ ቤት ለመሄድ አፊን ሊጠራት ወደ ክፍሉ አመራ። አጋጣሚ አስተማሪ አልወጣም ነበር። ትንሽ ቆይቶ የአስተማሪውን እግር ተከትለው ተማሪዎችን መውጣት ጀመሩ። አፊም ወጣች። ከብሩኬ ጋር ተያይዘው ከግቢ ወጥተው መንገዳቸውን ወደ ቤት አደረጉ። ብሩኬና አፊ ወደ ቤት እየሄዱ መንገድ ላይ ሲሳሳቁ ልዑል እያያቸው ነበር። እንደ ማንኛውም የትምህርት ቤት ፍቅረኛሞች የባጤ ቆጡን እያወሩ መታጠፊያው ጋር ደረሱ። በቃ ልክ 11 ሰዓት እንገናኝ። ልዑል ብሩኬን ቀድሞት ሂዶ ሰፈራቸው ድንጋይ ላይ ቁጭ ብሎ እየጠበቀው ነበር። እንዴት ነህ ባባ አለው ልዑል። አለው ምን ነበር አለው ትንሽ ኮስተር ለማለት እየሞከረ። አፊያን ታውቃታለህ? አፊ እኔ አለው ካፉ አምልጦት። እሷ ደግሞ ማናት? እዚህ ጠርሲዳ አዳሪ ትምህርት ቤት የምትማረውን ነው የምልህ አለ እንዳላወቀ ሰው ለመሆን እየጣረ። አዎ እኮ እኔም የምልህ እሷን ነው።
ምን ሊነግረኝ አስቦ ነው እያለ ሐሳብ ገባው።
ኧረ ምን እሺ፣ እዛ ትምህርት ቤት አንድ አፊ ብቻ ናት እንዴ ያለችው
አለ ልዑል ቀጠለና።
እሺ ወደዚህ ስትታጠፍ ያለው ቤት ልጅ
ለምን እንዲህ ግራ ሊያጋባው እንደፈለገ ለራሱ ለልዑልም አልገባውም። አንዳንዴ ሰውን ማናደድና ማወዛገብ የትርፍ ጊዜ ስራው ነው ማለት እንችላለን።
አዎ እሷ እኮ ናት ጓደኛዬ። ምን ሆነች አፊ?
አለው ብሩኬ። በውስጡ ይሄ ጤና ይጎለዋል እንዴ እያለ የሚሰድበው ነው የሚመስለኝ።
ኧረ ምንም አልሆነችም brother፣ በል ይመችህ
ብሎት ሐሳብ ብሩኬ ጭንቅላት ውስጥ ከቶ እግሩ ወደ መራው መንገድ አቀና። የልዑል ሐሳብ አይምሮ ውስጥ መክተት ለአፊ ምን ብሎ እንዴት ብሎ ንግግሩን እንደሚጀምር ለሱ የተለየ ስሜት ባይኖራትስ እያለ ሐሳብ በሐሳብ ሆነ። ዛሬ ፍዝዝ ብሎ ነው የዋለው። ምንም አልተማረም። ስለዚህ ጉዳይ ቀኑን ሙሉ አይምሮው ውስጥ ሲያወጣ ሲያወርድ ውሏል።
ለሐሳቡ መፍትሄ ቢያጣ ብቻ እኔ ካፈቀርኩ ይበቃል፣ የእሷን ሳገኛት ታውቃለሁ በሚል ድምዳሜ ጭንቅላቱን ለተወሰነ ሰዓታት ቢሆንም ውስጡ ከሚጮሁ ሐሳቦች ገላገለው። የቀጠሮ ሰዓት አልደርስ አለው። መድረሱ አይቀርምና የቀጠሮ ሰዓታቸው ደረሰ። ሊደውልላት ስልኩን ሲያወጣ እየተደወለ ነበር። ስልኩን አነሳው። ወያፊ።
ብሩኬ ወጣህ?
አዎ እየወጣው ነው። አንቺስ? አላት። ድምፁ ውስጥ ጉጉትና ፍርሃት ይታይበታል።
እኔም ወጥቻለሁ። በቃ የተለመደው ቦታ እንገናኝ።
እሺ ብሏት ስልኩ ተዘጋ። ትንሽ ፍርሃት ፍርሃት አለው። ቢሆንም የግድ መናገር አለበት። ተገናኙ። እቅፍ አድርጓት ሰላም ካላት በኋላ
ጸጥ ያለ ቦታ ብንሄድ ምን ይመስልሃል ብሩኬ?
አለችው። ሐሳቧን ሰብሰብ አድርጋ የትኛውም ውጫዊ ድምፅ ሳይረብሻት የሚያወሩትን ከልቧ ማዳመጥ ፈልጋለች። እሺ ደስ ይለኛል ብሏት ወደ አንድ መናፈሻ ወሰዳት። ትንሽ ስለሌላ ጉዳይ እያወሩ ቆይተው ወደ ተገናኙበት ሐሳብ ገቡ። አፊ፣ ዛሬ በጊዜ እንድንገናኝ የፈለግኩት ትንሽ ፍርሃት አፉን ያዘው፣ ግን የእሱ አስተያየት አይዞ ንገረኝ አይነት ስለነበር ድፍረት ሰጠው። ቀጠለ። እዚህ እንድንገናኝ የፈለግኩት ባንቺ መሸነፌን ልነግርሽ ነው። አፊ፣ አንቺ ከምታስቢውና ከምትገምቺው በላይ አፈቅርሻለሁ። አንቺን ሳገኝ ሁሉ ነገር ይታደሳል። ሳገኝሽ ሰላም ይሰማኛል። ከአንቺ ተለይቼ መኖር የምችል አይመስለኝም። ተሸንፌያለሁ በቃ ብሎ ሲነግራት አፊ ክው አለች። የሆነ መብረቅ ላይዋ ላይ የወደቀ ያክል ድንግጥ አለች። ፈገግ እያለች ከዓይኖቿ የእንባ ዘለላ እየወረደ ምን እንደሆነች ባያውቅም በተቀመጡበት ጥላው እየሮጠች ወደ ቤት ሄደች። ቤት ስትደርስ አባቷ ነበር። እንደምንም ራሷን ለማረጋጋት እየሞከረች ቁጭም ሳትል እንዲሁ እንደቆመች
ቆይ አባዬ፣ ለምሳሌ አንተ ውስጥ ያለውን ስሜት በፍርሃት ምክንያት ሌላው ቀድሞ ቢገልጽልህ ምን ይሰማሃል?
አለችው። ከአባቷ ጋር የበለጠ ቅርበት ስላላት እንደ ጓደኛ መጠየቅ የምትፈልገውን ጥያቄ ትጠይቀዋለች። አባቷ ነፃነቷ ነው።
ልጄ፣ እኛ ሰዎች ስንባል ብዙ ጊዜ በውስጣችን ያለውን ነገር መናገር አንደፍርም። ስሜታችንን ወይም ሐሳባችንን ስንገልጽ የበታችን እንሆናለን ወይም ሐሳቤን ስሜቴን ነግሬው ባይቀበለውስ የሚል ፍራቻ አለብን። ግን እንደ እውነቱ መጨረሻው ጸጸት፣ ከዛ ሰው የሚመጣውን የትኛውንም አይነት ምላሽ በጸጋ ለመቀበል ተዘጋጅተን የሚሰማንን መናገር አለብን ብዬ አምናለሁ
ሲል ንግግሩን ቋጨ። አመሰግናለሁ አባዬ ብላው እንደገና በሩጫ ወደ ብሩኬ ጋር ተፈተለከች። እኔም ወደው እንደነበር መናገር አለብኝ ብላ አመነች። ስሜቷን ያለ ከልካይ መግለጽ ፈለገች። ደስ አላት። አፊ በዚህ ሳምንት ስለዚህ ነገር እያሰበች እጅጉን ተጨንቃለች። በዚህም ምክንያት ለ3 ቀናት ያክል ልዑል ሊያገኛት አልቻለም። በጣም ነው የተከፋው፣ ጨንቆታል። አፊ አባቷ የነገራት ነገር እጅጉን አስደስቷት ደስ እያላት እየሮጠች ብሩኬ ጋር እየሄደች መንገድ ላይ ልዑልን አገኘችው። ደስ ብሏት ከኋላ አቀፈችው። እሱ ግን እንዳኮረፋት ነው።
እህ እኔ ደስ ብሎኝ ሳቅፍ አንተ ምን አባ ሆነህ ነው እንዲህ የምታኮርፈኝ?
አለችው እንደመቆጣት ብላ።
ለምንድን ነው የጠፋሽብኝ? ማን አለኝ? ደግሞ ሰው ይጨነቃል አይባልም?
የምሩን ከፍቶት ነበር እንዲህ የሚያወራት።
እሺ በቃ ይቅርታ፣ ሰሞኑን ትንሽ ሙዴ ጥሩ ስላልሆነ ነው። እንዲሁ ደብሮኝ ስለነበር ላስጨንቅ አልፈለኩም።
በደስታሽ ጊዜ ብቻ ነው እንዴ የማስፈልግሽ? ለመሳቅ ብቻ? በእንደዚህ አይነት ጊዜ ከጎንሽ መሆን የለብኝም? ቆይ ወንድምሽ አይደለሁም?
ልዑሌ፣ አንተ እኮ ለኔ ከማንም በላይ ነህ። እንደ ጠፋሁብህ አውቃለሁ፣ ግን ሳላስብ ቀርቼ አይደለም። ደግሞ ባለፈው ወድጄዋለሁ ብዬ የነገርኩ ልጅ ለካ እሱም ይወደኝ ነበር። ቀድሞኝ እንደሚወደኝ አልነገረኝም መሰለ። ውስጥ ያለውን ቀድሞ ሲነግረኝም ባተናነቀኝና ጥየው መጣው።
እና አልነገርሽውም ማለት ነው አላት። አሁን ትንሽ ሙዱ ተቀይሯል። መከፋቱ ኩርፊያው ጠፍቷል። በደስታዋ ሐሴት አደረገ።
አዎ፣ ግን አሁን ልነግረው እየሄድኩ ነው። ከአስፋልት ተሻግሮ ባለው መናፈሻ ቁጭ ብሏል።
እኔ ሄጄ እነግረዋለሁ። አንቺ የትም እንዳትሄጂ እዚሁ ሁኚ አላት።
እንዴ ልዑሌ፣ እኔ ብነግረው አይሻልም?
አለች ምን አስቦ እንደሆነ ምንም ስላልገባት። የምትወጂኝ ከሆነ እዚህ ጠብቂኝ። አፊም መጠበቅ ጀመረች። ሉሌም እየሮጠ ብሩኬ ጋር ሄደ። ልዑል ከመናፈሻው ሲደርስ ብሩኬ እየወጣ ነበርና አባ አባ እያለ ብሩኬን ሲጣራ ዞር አለና አቤት ብሎ ዞር ሲል ባለፈው መጥቶ ሲያወዛግበው የነበረው ልጅ ነው። አፊን ትወዳታለህ አይደል? ከማንም በላይ በጣም ነው የምወዳት። ምን ሆነች አፊ? አለ አንዳች ነገር ሆናለች ብሎ አስቦ። ምንም አልሆነችም። ይኸውልህ አፊ እንደ ታላቅ እህቴ ነው የማያት። ጥሩ ሴት ነች። ምናልባት ከዚህ በፊት በሆነ አጋጣሚ ታስታውሰኛለህ ብዬ አስባለሁ። ባለፈው መጥቶ ሲያወናብደው የነበረውን ለማስታወስ ፈልጎ ቀጠለና በጣም ነው የምትወደው። አንተ በመናገር ብትቀድማትም እሷ ግን በማፍቀር ትቀድማለች። ደግሞ እህቴ እንድትጎዳ አልፈልግም። ጠንከር ብሎ ነበር የተናገረው። እሺ አሁን የት ናት? ሰፈር ድንጋዩ ላይ ቁጭ ብላ እየጠበቀች ነው። ብሩኬም ደስ ብሎት እየከነፈ ወደ አፊ ጋር ሄደ። ሲደርስ ድንጋይ ላይ ቁጭ ብላለች። አይታው ፈገግ አለችለት። እኔም እኮ ገና ሳትጨርሰው እንዳትጨርሹ ብሎ እቅፍ አደረጋት። ለብሩኬ ቀኑ አሪፍ ነበር። ቤት ሲገባ ከወትሮ በተለየ የደስታ ስሜት ፊቱ ላይ ይታይ ነበር። ምን ተገኘ ልጄ? ዛሬ እጅግ ደስ ብሎሃል። ለእኔ ለእናትህ አትነግረኝም? እሱም ከእናቱ ምንም ስለማይደብቅ ያለውን ነገር ምንም ሳያስቀር ነገራት። ከነገራት በኋላ እንዲህ ስትል መከረችው። በዚህ ሰዓት በዚህ ዕድሜ ፍቅር እንዴት ይይዝሃል አልልህም ልጄ። አውቃለሁ ማፍቀር ጸጋ ነው። ግን አንድ ነገር ልብ አድርግ። የወደፊት ሕይወትህም እንዳይበላሽ ትምህርትህም ላይ በደንብ ትኩረት ልታደርግ ይገባል። አንተ ጥሩ ደረጃ ደርሰህ ማየት እፈልጋለሁ። ታዲያ መቼ ታስተዋውቀኛለህ? ከእንግዲህ በኋላ አያት ልሆንም አይደል? አለችው እየቀለደች። ደስ ያለሽ ቀን አስተዋውቅሻለሁ አላት በደስታ ተሞልቶ። እንዲህ እንዲህ እየተጫወቱ ሰዓቱ ስለሄደ እራት በሉ። ብሩኬ ግን ምንም እንቅልፍ ሊመጣለት አልቻለም። አፊ አይኑ ላይ ናት። ስለ ውሎ ማሰብ ጀመረ። የፈጣሪ ስጦታዬ ናት፣ የልቤ ሐሴት ናት ብሎ አመነ። እንቅልፍ ሳይወስደው ከብዙ ሰዓት በኋላ ተኛ። ጠዋት ተነስቶ ፊቱን ታጥቦ ቤት ያፈራውን ቀምሶ በተለመደው ቦታ ተገናኝተው ወደ ትምህርት ቤት አመሩ። የሆነ ቀን ብሩክ ወደ ስራ እየሄደ መንገድ ላይ ኡቹን አገኘና ሰላም ከተባባሉ በኋላ የባለፈው ጉዳይ እኮ ተሳካ አለው ደስ ብሎት። ኧረ እባክህ እኔ አላምንም አለው ኡቹም ደስ ብሎት። እውነት እሷም ትወደኝ ነበር፣ ግን እሷም እንደኔ ፍርሃት ይዟት ነው። ወይኔ ደስ ሲል ተልኬ ባልሄድ ኖሮ አብሬ ቤት ደስ ይለኝ ነበር ብሩኬ አለው። ቁጭ ብሎ ሙሉ ታሪኩን እንደገና መስማት አማረው። ኧረ ችግር የለውም በሰፊው አጫውታለሁ። አንድ እሑድ ቀን በሚያምረው መናፈሻ ቁጭ ብለው ስለ ወደፊት ኑሯቸው እያወሩ እየተቀላለዱ በመሃል አፊ ብሩኬ ወይ አፊ፣ ትላንት ስለ ሰው ልጅ የሚያጠና መጽሐፍ ሳነብ ነበር። ማለት ስለ ሰው ልጅ አፈጣጠር ነው የሚያወራው አላት ይበልጥ ግልጽ እንድታደርግለት ፈልጎ። አይ አይደለም። ለምሳሌ አንድ ሰው ህዳር 11 ቢወለድ የዛን ሰው ባህሪ፣ የሚወደውን የቀለም አይነት እንዲሁም የተወለደበትን ዕለት ጨምሮ ያብራራል። እና ብታይ በጣም የሚገርም መጽሐፍ ነው። አንተ በየትኛው ወር ነበር የተወለድከው ብሩኬ? አለችው አይን አይኑን እያየች። በስስት ነው የምታየው። በደንብ ካየችው የሚያልቅባት ይመስላታል። እየቆጠበች ነው አይኗን ካይኑ የምታኖረው። ብሩኬም በመጽሐፉ ማብራሪያ ተገርሞ የራሱን የልደት ቀን ነገራት። እሷም አንብባ መታ እንደምትነግረው ተስማሙ። ቃል በገባላት መሰረት አፊን ከምዬ ጋር ለማስተዋወቅ አሰበ። እሑድ ቀን ይዟት እንደሚመጣ ለምዬ ነገራት። ለአፊም ከምዬ ጋር እንደሚያስተዋውቃት ነገራት። አፊም እንዴ ምን ሆነሃል? ገና እኮ ነው፣ ሽማግሌ መች ተላከ? ባህሉስ? አለችው። እንዲያው የሴት ወጓ አይቅርብኝ ብላ እንጂ ውስጥ ውስጧን ደስ ብሏታል። አረ ችግር የለውም እምዬ አስተዋውቀኝ ስላለችኝ ነው። ደግሞ ቃል ገብቼላታለሁ። ቃሌን ማክበር አለብኝ ሲላት ተስማማች። እሑድ ቀን ይዟት ሄደ። ተዋወቁ።
እምዬም በጣም ነው የወደደቻት። የምትወዱትን ሰው ሰው ሲወድላችሁ ደስ ይል የለ? እንደዛ ነበር የተሰማው። ብሩኬና እምዬ ያላቸውን ፍቅር አይታ አፊ ሲያስቀኑ አለች ለራሷ።
ስታስቀኑ።
ያው እንግዲህ ባለን ደስተኛ ሆነን ለመኖር እየታገለን ነው። ደግሞ ምንድነው ከምዬ ጋር እንዲህ ቶሎ መግባባት? ማንን ለማስቀናት ነው? አላት እየቀለደ።
ከዚህ በኋላ ለኔም እናቴ ናቸው እኮ፣ ቤተሰቡ ነን የለ
አለች ኮስተር ለማለት እየሞከረች ግን አልቻለችም። ፈገግ አለች። እና ምን ይሰራልዎት ክብርት እመቤት? አላት ከወገቡ ጎንበስ ብሎ።
አረ ማዘርን አታስቸግራቸው፣ ምንም አልፈልግም።
እንደዛም አይሆንም፣ እምዬ ጋር መጥቶ ባዶ መሄድ አይቻልም። እሺ ምን ትጠጫለሽ?
ማዘር እንዳይከፋቸው ንጉስ ይሁንልኝ።
ታዛዥ ነኝ የተከበሩ ብሎ ሊያመጣ ሄደ።
እንዲያው ምግብ ብትበይ ጥሩ ነበር የኔ ልጅ
አለቻትም እየቀጠለችና
እንዲያው ይሄ ለስላሳ ምን ይረባል ብለሽ ነው ልጄ
አለቻት የእናት ነገር ሆኖባት።
አሁን አካባቢ ነው ምግብ የበላሁት እምዬ፣ ለዛ ነው። ይሁን እስቲ እንዲያው እኔ ቤት መጥተሽ ምግብ አለመቅመስሽ ቅር ቢለኝም እምዬ ሌላ ጊዜ መጥቼ እበላለሁ
አለቻት። ይቀየሙኝ ይሆን ብላ ተጨነቀች።
እሺ የኔ ልጅ እንግዲህ እየመጣሽ ጠይቂኝ። እሺ እምዬ።
ብሩኬም የታዘዘውን ይዞ መጣ።
ታደለ እባክህ ጥሩ እናት ነው ያለህ
አለችው። አዎ እንግዲህ እንደ እናትም እንደ አባትም ሆና ያሳደገችኝ እሷ ነች። ሕፃን እያለሁ ነበር አባቴን ያጣሁት ሲላት የረሳውን ሐዘን ቀሰቀስኩበት እንዴ ብላ ትንሽ ተጨነቀች።
ጠንካራ እናት እንደሆነችማ ታስታውቃለች። ደግሞ ሰው መውደዷስ በሰው ነው እንዲህ ውድድ የምታረገኝ
አለችው በስስት እያየችው። ባይኑ አዎ በማለት መለሰላት። አይን አይዋሽ የሚባል የለ። ፍቅሩ አይኑን ካዩት እንዲሁ ይነበባል።
በቃ እኔ ልሂድ፣ አባዬ እየጠበቀኝ ነው።
እሺ ቆይ ልሸኝሽ። አፊ ቤት ገባች። አባቷ ቁጭ ብለው ቲቪ እያዩ ነበር።
እንደምን ዋልክ አባ
አለችው የቤቱን በር ከፍታ እየገባች። እግዚአብሔር ይመስገን። እንዴት ዋልሽ ልጄ?
ደህና ነኝ አባ።
ቅድም ከሆነ ልጅ ጋር በርቀት አይቼሽ ነበር። ማን ነው እሱ? አላት በተረጋጋ ጥያቄ። አባቷ አይቆጣትም። ግልጽ ስለሆነች ይወዳታል። ነፃነቷም ነው።
አዎ ልክ ነህ። ከትምህርት ቤት ጓደኛዬ ጋር ነበርኩ። ጎበዝ ተማሪ ነው። ብታይ ደግሞ እንዴት ጥሩ ሰው መሰለህ።
ስነግረው ምንም አይመስላትም። ላያት ሰው ከአባቷ ጋር የምታወራ አይመስልም፣ ከጓደኛዋ ጋር እንጂ። እና አንድ ላይ ነዋ የምታጠኑት? የሽፈት ጥያቄ ነበር።
አዎ የከበደኝን እጠይቀዋለሁ።
እሷ ግን የምሯን ነበር የመለሰችለት። ፈገግ አለ አባቷ።
ምነው አባ ሳክ እኮ።
አረ በጭራሽ ራስሽን ጠብቂልኝ።
እሺ በቃ ገብቼ ልረፍ
ብላ ወደ ክፍሏ ቀናች። ብሩኬም አፊን ከሸኛት በኋላ ወደ ቤት ተመለሰና እናቱ ዕቃ እያጠበች ነበርና እሷ ጋር ሄደ። እህምዬ እንዴት አየሻት?
ምን ጥያቄ አለው? የልጄ ሚስት እኮ ናት። ምንም አይወጣላትም። ከምንም በላይ ትህትናዋ ቀልቤን ገዝቶታል።
የጸሎትሽ ምላሽ ይመስለኛል። ደግሞ ልቧ ብቻ አይደለም ሁሉ ነገሯ ቆንጆ ነው አላት እየሳቀ።
የኔ ጉረኛ
አለች እምዬ። ከሁለት ወር በኋላ ክረምት ስለሆነ ከአፊ ጋር እንደ ድሮ ብዙም እየተገናኙ አይደለም። መጪው ዓመት 12ኛ ክፍል ስለሆነ ክረምቱን አብዛኛውን ጊዜ በንባብና የተለያዩ ስራዎችን እየሰራ እያሳለፈ ነው። አንድ ቀን አፊ ለአስቸኳይ ጉዳይ እሁድ ከሰዓት ልታገኘው እንደምትፈልግ ነገረችው። በምን ጉዳይ ይሆን ብሎ ትንሽ ማሰብ ጀመረ። በሰላም እንደሆነ ነግራው ስለነበር እንዲህ ነው ብሎ መደምደም አልቻለም። አይደርስ የለምና ቀኑ ደረሰ። ከተቀጣጠሩበት ቦታ ሲደርስ አፊ ቀድማ ተገኝታለች። ሰላም ከተባባሉ በኋላ ብሩኬ የለበሰውን ጃኬት አውልቃ አይኑን ሸፈነች። ምነው አፊዬ፣ ወዴት ነው የምትወስጂኝ?
በቃ እኔ እመራሃለሁ፣ ዝም ብለህ ተራመድ።
እሺ፣ ግን ሰው ምን ይለናል? በሰላም ነው አይኔን የሸፈንሽው?
ሰው ምን አገባው ደግሞ? አታምነኝም እንዴ? ዝም ብለህ አትራመድም ብሩኬ?
ኧረ አምንሻለሁ።
ሁሉም ነገር ድንገት ሲሆንብኝ እኮ ነው። ትንሽ እንደተራመዱ ከቦታው ደረሱ። ጃኬቱን ከዓይኑ ላይ ፈታች። ሲያየው ቦታው በጣም የሚያምር ጸጥ ረጭ ያለ ነው። ደግሞ በትልቁ "Happy birthday my ብሩክ" የሚል ጽሑፍ አለ። ኬኩም ላይ እንደዛ ተጽፎበታል። አመሰግናለሁ የኔ ቆንጆ አላት በመደናገጥ ስሜት ላይ ሆኖ። ቀድሞ surprise ኡን ስላላወቀባት በጣም ነበር ደስ ያላት። ቀጠለና ማን የነገረሽ የልደቴን ቀን?
ትዝ ይልህ እንደሆነ የ astrology መጽሐፍ እያነበብኩ ነው ብዬህ ነበረ። ከዛ ነገርከኝ፣ አስታወስክ?
አለችው ያንን ውብ ፈገግታ እያሳየችው። ምን አባቴ ላርግሽ እሺ አላት የሚለው ሲጠፋበት።
ምንም፣ አንተ ብቻ ታማኝ ሆነህ ንጹህ ፍቅርህን ከሰጠኸኝ በቂ ነው።
ሐሳብ አይግባሽ፣ አንቺ የምትፈልጊውን አይነት ባል ነው የምሆንልሽ።
አምናለሁ ውዱ ባለቤቴ
አለች ፈገግ እያለችለት እጆቿን ትከሻው ላይ አድርጋ። እሱም እጆቹን ወገቧ ላይ አድርጎ አይን ላይን እየተያዩ ነበር ሲያወሩ የነበሩት። ቆንጆ ጊዜ አሳልፈው ትንሽ እየመሸ ሲሄድ ወደ ቤት ለመሄድ ተነሱ። አፊን እየሸኛት መንገድ ላይ ቆመው እያወሩ መኪና እያለፈ አባቷ አያቸው። እነሱም ትንሽ እንዳወሩ ቻው ተባባሉ። አባቷ ቀድሞ ቤት ገብቶ አውቆ ተኛ። አፊም ቀስ ብላ በር ከፈተችና ወደ ክፍሏ ገባች። አባቷም ደወለ። የት ነሽ ልጄ?
አባ ቤት እኮ ነኝ፣ ከገባው ቆየው።
እሺ በቃ እራት ለመብላት ነይ አላት ሳቅ እንዳያመልጠው በመጠንቀቅ።
እሺ መጣው።
በረዥሙ ሳቀች። በእሷ ቤት ያልተነቃባት መስሏታል። ብሩኬ ጠዋት ራዲዮ ሲከፍት የማትሪክ ውጤት ከነገ ወዲያ እንደሚለቀቅ ሰማ። ቶሎ ብሎ አፊ ጋር ደውሎ ነገራት። በጣም ነበር ደስ ያላት። አንድ ላይ እናያለን አለችው። ከአፊ ጋር ውጤቷን ለማየት ሁሌ የሚቀመጡበት ቦታ አመሩ። ቦታው እንደተለመደው ጸጥ ረጭ ብሏል። የተረጋጋ ቦታ ነው። ሰላም ይሰጣል፣ እርጋታን ያላብሳል። በቀደመው ሰው ስልክ ለማየት በማሰብ ሁለቱም ስልካቸውን ከፍተው ወደ ጎግል በትምህርት ሚኒስቴሩ link አማካኝነት መፈለግ ጀመሩ። እንዳጋጣሚ በብሩኬ ቀድሞ ከፈተ። ሙሉ ስምና የመለያ ኮድ ያስገቡ የሚል መጣ። አስገባ። መቼም በዚህ ሰዓት የሁለቱም ልብ ምንኛ እንደሚመታ ግልጽ ነው። ድው ድው ድው። ውጤት በሚለቀቅበት ቀን ትልቁ ችግር የኔትወርክ ቀሰስተኛ መሆን ነው። እጅግ ቀርፋፋ ነው። ትዕግስት የሌለው ሰው ምናልባት ስልኩን ሊወረውር ይችላል። ግነት አይደለም፣ ሐቅ ነው። በስንት መከራ ውጤቷን ማየት ተቻለ። ሁለቱም አንገታቸውን ደፉ፣ አዘኑ። አፊ አለቀሰች፣ ተከፋች። የምታየው ነገር ሁሉ ስሜት አልሰጥሽ አላት። አፊ ወደቀች፣ አላለፈችም። በስንት ማባበልና ልመና ብሩክ ያረጋጋት። እምዬ ጋር ይዟት ሄደ። ስለ ውጤቷና ስላለችበት ሁኔታ ነግሯት መላ በይልኝ ብሏት እምዬም
ይኸውልሽ የኔ ልጅ በዚህ ፈተና ወደቅሽ ማለት ሕይወትሽ ያበቃለት ማለት አይደለም። ይሄ በሕይወትሽ ከመጣ ውድቀቶች አንዱ ነው እንጂ አንቺ ያንን ውድቀት አይደለሽም። ነገ ሌላ ቀን ነው። ሁሉም ነገር ያለ እግዚአብሔር እውቅና አይሆንም። ትልቁ ነገር አንቺ አቅምሽን ጥረት ማድረግሽ ነው። ጥሩ ውጤት ለማምጣት መቼም ከማንበብ ውጪ ምን ታደርጊ? ይልቅ ስራሽን አታስጨንቂ የኔ ቆንጆ።
እምዬም ጭንቅ ብሏታል። እንዴት ልታጽናናት እንዳሰበች ግራ ገብቷታል። ግን ያው አንዴ እየተቆጣቻት አንዴ እየመከረቻት ለማረጋጋት ሞከረች።
እንደው ከጠቀመሽ የወንድሜን ታሪክ ልንገርሽ
አለቻት እምዬ።
አንድ ታናሽ ወንድሜ አለ። የዛሬ 8 ዓመት ልክ እንዳንቺ የ10ኛ ክፍል ፈተና ተፈትኖ አልተሳካለትም። እንደገናም ሞከረ፣ እንደገናም ወደቀ። ተስፋ ሳይቆርጥ ለሶስተኛ ጊዜ ማሻሻያ ወሰደ። እምቢ አለው። እግዚአብሔር አላለው ይሆናል በሚል ወደ ንግዱ ዓለም ገባ። ይሄው ዛሬ ላይ እንዴት ያለ ጥሩ ደረጃ ደርሷል መሰለሽ። ሕይወት አንድ ትምህርት ብቻ አይደለም። ዞር ዞር በይ። የተፈጠርሽለት ሌላ ነገር ሊኖር ይችላል። ትምህርት ብቻውን ሕይወትሽን ሊወስን አይችልም
ብላ ንግግሯን ቋጨች። እቅፍ አርጋት ከአንገቷ ስር ወሸቀቻት። ትንሽ ተረጋጋች። ደህና የሆነች ትመስላለች። ብዙ መረበሽም አይታይባትም።
እሺ እምዬ፣ እግዚአብሔር ያውቃል አለች አፊ። ከወራት በኋላ አፊ በድርጅታቸው ስራ ጀመረች። ብሩኬም የ12ኛ ክፍል ትምህርት ጀመረ። እንደ ድሮ ከአፊ ጋር ትምህርት ቤት ስለማይሄድ እየደበረው መጣ። ሁሌም ግቢ ውስጥ የሚቀመጡበት ቦታ ቁጭ ብሎ ከአፊ ጋር ስላሳለፉት ጥሩ ጊዜያቶች ያስባል። አፊ ስራ ስለያዘች ለመንቀሳቀስ ተብሎ የግል መኪና ተሰጥቷታል። ስለ entrance ፈተና ዝግጅት ሁሌ ትጠይቀዋለች። እምዬንም እየመጣች ትጠይቃታለች። ለቤታቸው አስቤዛ፣ ዕቃ እንዲሁም ገንዘብም ታግዛቸዋለች። ብሩኬ ግን ብዙም ፈቃደኛ አይደለም። በግድ ነው የምትሰጠው። ላለማስከፋት ይቀበላታል። ጊዜው ደርሶ ብሩኬም የዩኒቨርሲቲ መግቢያ ፈተና ተፈትኖ በጥሩ ውጤት አለፈ። ወደ ተመደበበት ዩኒቨርሲቲ ለመሄድ ዝግጅት ላይ ነው። ለዚህ ደግሞ እምዬም አፊም ከጎኑ ናቸው። ከአፊ ጋር shopping ወጥተው ሲመለሱ አባቱ አያቸው። እግዚአብሔር ይመስገን አፊ ለዩኒቨርሲቲ መሄጃ የሚሆነውን ነገር ሁሉ አሟልታለታለች። ለራስ ሰው ምስጋና አያስፈልግም ስለሚባል እንጂ መርቋት የሚጠግብ አይመስለኝም። በመኪናዋ አሸኝተው ወደ ቤት ገባ። እራት እየበሉ አባቷ አፊን
ከእኔ የደበቅሽው ነገር አለ እንዴ? ከባለፈው ልጅ ጋር በተደጋጋሚ አይሻለሁ ልጄ
አላት፣ የሆነ ነገር አለ በሚል ጥርጣሬ።
አዎ አባ፣ ጓደኝነታችን ትንሽ እንዲበስል ነው እንጂ ልደብቅ ፈልጌ እንኳን አይደለም። የፍቅር ጓደኛዬ ነው
አለች ትንሽ ረጋ ባለ ድምፅ። ምንም ያክል ከአባቷ ጋር ግልጽ ብትሆንም ይኸው case ትንሽ ድፍረት ሳይጠይቅ አይቀርም።
Come on የኔ ልጅ፣ ይህ እኮ መልካም ዜና ነው። በይ ደውይለትና ከተመቸው ነገ እራት አብሮን ይብላ
አላት። አባቷ እንደማይቆጣት ብትገምትም እንዲህ በቀላሉ ልተዋወቀው ይላል ብላ አላሰበችም ነበር።
እውነት አባ? እሺ ልደውልለት
አለች ደስ ብሏት። የብሩኬ ስልክ ጠራ። ተነሳ።
Hello ብሩኬ።
ወዬ ደህና ነሽ አፍዬ?
ደህና ነኝ። ስማማ።
ወዬ።
አባዬ በተደጋጋሚ አብረን አየን። ከዛ ደግሞ ማን ነው አለኝና ነገርኩት እና መተዋወቅ ፈልጓል። ነገ እራት እኛ ጋር ነህ እሺ?
አለችው በደስታ። እሺ በቃ ችግር የለውም ለምዬ ነግሬያት እመጣለሁ።
እሺ በል ደህና እደር፣ ነገ እደውላለሁ
አለችና ስልኩ ተዘጋ። በነጋታው የቀጠሮ ሰዓት ደርሶ ለመሄድ ለምዬ ነግሯት ሽክ ብሎ ወጣ። ቤታቸው ጋር ደርሶ በሩን አንኳኳ።
ማን ነው ማን ነው
እያለች አፊ ከቤት ወጣች። ብሩክ ነኝ።
እሺ መጣው ብሩኬ።
ራት እየበሉ አቶ ጋሻው ማለትም የአፊ አባት ስለ ትምህርት፣ ስለ ቤተሰብ እየጠየቀው በመሃል
ይኸውልህ የኔ ልጅ ማን ነበር ያልከኝ ስምህን?
ብሩክ።
ጎሽ፣ ይኸውልህ ልጅ ብሩክ፣ አፊያ እንግዲህ ያለ እናት ያሳደግኳት አንድ ልጄ ናት። ታዲያ እንዳታስከፋት።
ኧረ ሐሳብ አይግባውት ጋሼ።
እሺ እየበላህ አንቺ ብላትዩም እየበላ አይደለም እኮ
አላት አፊን። እየበላው ነው ጋሼ።
ብሩኬ ብላ እንጂ።
እንዲህ እንዲህ እየተባለ ወደ ካምፓስ መሄጃ ጊዜው ደረሰ። በሶስተኛው ቀን እምዬና አፊ ሸኝተውት ወደ ሐዋሳ ዩኒቨርሲቲ አቀና። ያው አዲስ ተማሪ ስለሆነ ብዙ ነገሮች ሊገጥሙት እንደሚችል አስቀድሞ ሰምቶ ነበር። ዩኒቨርሲቲ በገባ በቀናት ውስጥ ከ dorm ልጆች ጋር እጅጉን ተግባባ። አንድ ቀን ሙዝ ገዝቶ የተመለሰ senior ተማሪዎች fresh መሆኑን ነቅተው አስቆሙት። እሱም እንግዲህ አዲስ ስለሆነ ስለ ግቢው የሚያውቀው አንዳች ነገር የለም። ቀጠሉና
ምንድነው ያዝከው?
አለው ከ senior ተማሪዎች አንዱ። ሙዝ።
ስንት ኪሎ ነው?
አለው ሌላኛው የ senior ተማሪ። 2 ኪሎ ነው። ሙዝ ይዞ መግባት አይፈቀድም እንዴ ብሎ ማሰብ ጀመረ።
ይቅርታ አባ፣ እዚህ ዩኒቨርሲቲ ማንኛውም ዕቃ ቢሆን ከ1 ኪሎ በላይ ማስገባት አይፈቀድም። ድንገት ብትያዝ አስተዳደራዊ እርምጃ ይወሰድብሃል
አለው የመጀመሪያው senior ተማሪ። ብሩክ ሞኙ እውነት መስሎት ከሙዙ 1 ኪሎ የሚሆን ሰጣቸው። በዚህ ንዴት ላይ የራሱ dorm ያለበት floor ጠፋበት። ሲከፍት ሲከፍት ይቅርታ ተሳስተሃል የሚል ብቻ ነው። ወደ ውጭ በኩል አሻግሮ ሲመለከት የህንፃው ቀለም ከራሱ dorm ህንጻ ጋር ተመሳሳይ ስለሆነ አገኘው ብሎ እየሮጠ ሲገባ የሴቶች ነው። ብሎካቸው ስር ወንድ ሲያዩ ሴቶች ጮሁ። እሱም በ proctor ተይዞ ወደ ቢሮ ሄደ። እነሱም fresh መሆኑን ካረጋገጡ በኋላ ትንሽ ስቀው ማንኛውም fresh ተማሪ ሊያጋጥመው የሚችል ክስተት እንደሆነ በመናገር አረጋጉት። የሚገርመው ነገር ይህ ሁሉ ሲከሰት ጓደኞቹ እላይ ፎቅ ሆነው እየሳቁ ነበር። Dorm ሲገባ ሳቃቸውን መቆጣጠር አልቻሉም። ሁሉም ሳቁበት። እንዲህ እንዲህ እየተባለ ትምህርቱን በደንብ መከታተል ጀመረ። እምዬ ትናፍቀው ጀመር። በየቀኑ ይደውልላታል። አፊም ንፍቅ ብለዋለች። አንዳንዴ ረዥም ሰዓት በስልክ ያወራሉ። ሲደብረው ሐይቅ ዳር ይሄድና ቁጭ ብሎ ይውላል። ቁጭ ባለበት አፊ አብራው ብትሆን ብሎ ይመኛል። እናቱ ናፍቃው ደወለላት። Hello እምዬ።
ወይዬ የኔ ልጅ እንዴት ነህ?
ደህና ነኝ እናቴ፣ አንቺ እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ ልጄ። ምግብ እየበላህ ነው? ተስማማህ?
አዎ እየበላው ነው፣ ጥሩ ነው። ጤንነትሽስ?
ደህና ነኝ ልጄ። ትምህርትህስ እንዴት ነው?
አሪፍ ነው እምዬ።
ደግሞ የምስራች ልነግርህ ልደውልልህ ስል ነው የደወልክልኝ።
ምንድን ነው እሱ እምዬ? አለ ለመስማት ጓጉቶ።
ያቺ አንተዋ ልበቀናዋ
አለችው። ስሟ ጠፍቶባት በባህሪዋ ነበር የያዘቻት። ማን አፊ?
ጎሽ አፊ እኮ ቤት ገዝታ አሁን ሌላ ቤት ነኝ። ምን በሚመስል ቤት መሰል ያለሁት።
እና ለምንድን ነው ያልነገርሽኝ እምዬ? አለ ጭራሽ ያልጠበቀው ነገር ስለሆነ። እና ለምንድን ነው ያልነገረችኝ እምዬ? አለ ጭራሽ ያልጠበቀው ነገር ስለሆነ።
ምናልባት በአካል አግኝታህ ልትነግርህ አስባ ይሆናል የኔ ልጅ፣ አትከፋ
አለችው ቅር እንዳይለው በማሰብ። እሺ እምዬ፣ በ class ሰዓት እየደረሰ ስለሆነ በኋላ እደውልልሻለሁ።
በል ደህና ዋልልኝ የኔ ልጅ።
ከ class ወጥቶ library ገብቶ ስለቆየ ትንሽ ስለደከመው ጋደም አለና ወደ ሐይቅ ዳር አመራ። ሐይቅ ዳር ቁጭ ብሎ በሐሳብ ማዕበል ሲናወጥ የአፊ ስልክ ከሄደበት መለሰው። ወይ አፊዬ፣
ናፍቀኸኛል። ደግሞ surprise አለኝ።
እኔም እኮ። ደግሞ ምንድነው surprise ኡ አፊዬ? ንገሪኝ።
ነገ ሐዋሳ እመጣለሁ።
እውነትሽን ነው የኔ ቆንጆ አለ። አላመናትም።
እውነት ብሩኬ?
እሺ እጠብቅሻለሁ። በጣም ነው ደስ ያለኝ። ዓይንሽን እስካይ ቸኩያለሁ።
ነገ ሐዋሳ ስለምሄድ የኔን ቦታ እንዲሸፍን ለአቶ ሙሉቀን የውክልና ደብዳቤ ጻፊ
አለቻት አፊ ጸሐፊዋን።
እሺ።
ጸሐፊዋም በታዘዘችው መሰረት የአፊያ ፊርማ ያረፈበትን ለአቶ ሙሉቀን የውክልና ወረቀቱን አደረሰች። ከሰጣት በኋላ ሙሉቀንና ጸሐፊዋ የአፊን አለመኖር ተጠቅመው ቢሮ ውስጥ ሲላፉ ድንገት አቶ ጋሻው መጡ። ሁለቱም ተደናግጠው አቶ ጋሻው የሚጠይቋቸውን በትክክል ሊመልሱ አልቻሉም። ቀጠለና አፊያ የት ሄደች? ለስራ ጉዳይ ጠዋት ሐዋሳ ሄዳለች አለ ሙሉቀን።
አዎ ጋሼ፣ እስክትመለስ ለሱ ውክልና ጻፊ ብላኝ ጽፌ ለሱ ሰጥቻለሁ። እሱን ወክላ ነው የሄደችው
መለሰች ጸሐፊዋ። ጥሩ፣ እናንተ ግን ምን ሆናችሁ ነው ተደናበራችሁ? ሰላም ነው አለ ሲላፉ ቀድሞ ከውጭ በኩል በመስታወት እያያቸው ነበርና።
አይ ትንሽ ስራ busy ስላደረገን ነው
ጸሐፊዋ ነበረች የመለሰችው። በጣም ጥሩ፣ በሉ መልካም ስራ፣ ልፊያ አታብዙ ብሎ ሄደ። ትንሽ እንደመደንገጥ አሉ። አፊ ሐዋሳ ስትደርስ ብሩኬ ተቀበላት። በጣም ናፍቀው ስለነበር ስላገኛት ደስ ብሎታል። ለአፊ አልጋ ሊይዙ ሐዋሳ ውስጥ አሉ ከሚባሉ international ሆቴሎች አንዱ ወደ ሆነው ሳውዝ ስታር ኢንተርናሽናል ሆቴል አቀኑ። አልጋ ይዘው ምሳ ለመብላት ወጣ አሉ። የልብ የልባቸውን ለማውራት እንዲያመቻቸው ወደ ሐይቅ ዳር አመሩ። እዛው ሐይቅ ዳር ቁጭ ሲል ሁሌ እንደሚያስባት ይነግራት ጀመር። እሷም ደስ ብሏት ከእቅፉ ገባች። አየሩ እንደተመቻት ውሎም ቆንጆ እንደነበር ገለጸችለት። ቀኑ ሲመሽ ወደምታርፍበት ሆቴል አቀኑ።
ዛሬ ከኔ ጋር ነው አይደል አዳርህ?
አለችው አይን አይኑን በስስት እያየች። ወይኔ የኔ ቆንጆ፣ ትንሽ የምሰራው ፕሮጀክት አለ፣ የግድ መሰራት አለበት ደግሞ አላት እየጨነቀው። ሊያስከፋት አልፈለገም፣ ግን በዚህ ሳምንት የሚገባ ፕሮጀክት ነው።
እንዴ እኔ አንተን ብዬ ስመጣ ጥላዬ ልትሄድ ነው? የሆነ መላማ መፍጠር ይኖርብሃል። ለምን ለጓደኞችህ አትነግራቸውም?
አለች እንደው በጓደኞቹ የሚያልቅ ጉዳይ ከሆነ በሚል። እሺ በቃ ለጓደኛዬ እደውልለታለሁ ብሏት ሐሳቡን ቀየረ። ቀጠል አደረገና ቆይ ለምንድን ነው የደበቅሽኝ?
ምንድን ነው የደበቅኩ ብሩኬ?
ለምዬ አዲስ ቤት እንደገዛሽላት ነዋ። ጭራሽ ይህንንም ከምዬ ልስማ አላት ትንሽ እንደመቆጣት ብሎ።
አንተ ደግሞ ስለምትጮህብኝ ነው ያልነገርኩ። ደግሞ ያው እምዬ እንደምትነግርህ አውቅ ነበር። ባይሆን መቼ ነው የምታገባኝ?
አለች ስተቷን ለማስተባበል። መች መሰለሽ የኔ ቆንጆ፣ ይቺ የቀረችውን አንድ ዓመት ጨርሼ ከዛ ስራ ይዤ እምዬን ከጋሼ ጋር ባስተዋወቀን በወሩ እንጋባለን አላት ፈገግ እያለላት።
ደስ ሲል ግን ሳስበው ቀኑ ይረዝምብኛል
አለችው በስስት እያየችው። እሱማ ግድ እኮ ነው፣ መጓጓት አለብሽ።
አልቀረብህም።
ከ2 ዓመት በኋላ ብሩኬ እና አፊ ድርጅት ስራ ያዘ። ስራ ስለያዘ እምዬን ያግዛታል። በእርግጥ እንዲሁ እንደደረሰላት እንዲታወቅለት እንጂ እድሜ ለአፊ ምንም አልጎደለባትም። ከአፊ ጋር ለመጋባት ወራቶች ስለቀሩ እምዬን ከአፊ አባት ጋር ለማስተዋወቅ ወደ እነ አፊ ቤት አመሩ። ግን ምን እንደተፈጠረ ባያውቅም እምዬ የአፊ አባትን እንዳየች ክፉኛ ደነገጠች። ቆጣ ብላው ና ተከተለኝ አለችው ብሩኬን። እሱም የተፈጠረው ነገር ምን እንደሆነ ግራ ገብቶት ከምዬ ጋር መንገድ ላይ የተጨቃጨቀ ቤት ደረሱ። የአፊም አባት ደንግጦ ራሱን ሳተ። አፊ የምታደርገውን አጣች። ትንሿ ፊቱ ላይ ከረጨች በኋላ ነቃ። ቀጠለችና
ምንድነው አባዬ፣ ምንም ሊገባኝ አልቻለም። ከዚህ በፊት እምዬን ታውቃታለህ?
አለች ግራ በተጋባ ስሜት ውስጥ ሆና።
አዎ ልጄ፣ አንቺ የማታውቂው ነገር አለ። ይኸውልሽ እኔ ድሮ high school ተማሪ እያለሁ አንድ በጣም የምወደው የክፍል ጓደኛዬ አለ። በጣም ጎበዝ ተማሪ ነው፣ ግን ጸባዩ ትንሽ አስቸጋሪ ነበር። እናም እሱ የሚወዳት ተማሪ አለች። እሷ ግን አትወደውም፣ አትቀርበውም። በጣም እንደሚወዳት እሷን ካጣ ደግሞ ራሱን እንደሚጎዳ ሲነግረኝ እሷን ከሱ ለማገናኘት የሆነ ፕሮግራም አዘጋጀው። ልጅቷም ከኔ ጋር በጣም ስለምትግባባ ፕሮግራሙ ላይ እንድትገኝ ጋበዝኳት። እሷም ተገኘች። ሌሎች ሰዎች እየጨፈሩ ስለሚንጫጩ አይመችሽም ብያት ለብቻዋ አንድ ክፍል ውስጥ አስገባኋት። ክፍል ውስጥ ካስገባኋት በኋላ ያ የሚወዳትን ጓደኛዬን ጠራሁት። እሷ ወዳለችበት ክፍል ገብቶ በሩን ዘጋ። እኔ የእውነት ከልቡ የሚወዳት መስሎኝ ፍቅሩን እንዲገልጽ ነበር እንዲያደረግኩት። ግን ነገሩ ተገላቢጦሽ ሆነ። ለካ እሱ ለደቂቃዎች ስሜቱ ፈልጓት ነው። እሷን ካጣው ራሴን አጠፋለሁ ባይ ጓደኛዬ ያለ ፍላጎቱ አስገድዶ ደፈራት። የልጅቷም ወላጆች ማርገዟን ሲያውቁ ከቤት አባረሯት። ከዛ በኋላ ተሰቃይታን የምትኖር የሚባለውን ሰምቼ ልክሳት ብፈልግ እንኳን ላገኛት አልቻልኩም። ይኸው ነው ታሪኩ የኔ ልጅ
ሲል የብዙ ዘመን ጸጸቱን ተነፈሰላት።
እና ልጅቱ የብሩኬ እናት ናት? አዎ ልጄ።
አፊ ደነገጠች፣ ጨነቃት። አባቷም ታመሙ። ብሩኬም ከምዬ ጋር እየተጨቃጨቀ ነው። እምዬ ቀጠለችና
እሷ ልጅ አታገባትም
አለችው። ምን ማለት ነው እሱ? የተፈጠረ ነገር ካለ ለምን አትነግሪኝም እምዬ? አለ ጭንቅ ብሎት።
አታገባትም አልኩ አይደል? አታገባትም በቃ።
ምን እያልሽ ነው እምዬ? ምንድን ነው የተፈጠረው?
ምንም፣ ግን ከልጅነት ጀምሮ እየነገርኩ የቆየሁትን ታሪክ እሱን የፈጸመብኝ።
ምን አለ ብሩኬ ማመን አቃተው። ከአፊ ጋር የነበራቸው ፍቅር ውሃ ሲበላው ታየው። አዘነ፣ አለቀሰ፣ ከፋው። በስተመጨረሻ ስልኩን ዘጋ። እምዬን አረጋግቷት እንድትተኛ አደረገ።
እምዬ ታመመች። እዚህ ብሩኬ እናቱን እዛ አፊ አባቷን እያስታመሙ አፊ ብትደውል ብትደውል ስልኩ አይሰራም፣ ዝግ ነው። ተጨነቀች። ልዑል አፊ ናፍቃው ሊጠይቃት ቤት ሲመጣ ፊቷ ልክ አይደለም። ምን ሆነሻል አፊ? ፊትሽ ልክ አይደለም። ምን ሆነሻል አፊ? ፊትሽ ልክ አይደለም።
አባዬና የብሩኬ እናት high school ሲማሩ አባ ከባድ ስህተት ሰርቶ ነበር። ደግሞ አሟቸዋል መሰለኝ። የብሩኬም ስልክ አይሰራም። ጨነቀኝ ልዑሌ።
ልዑልም አዘነላት። ለምን አባዬ ስለሆነ ጉዳይ በደንብ አስረድቷት ይቅርታ አይጠይቃትም? ማን ያውቃል ይቅር ለእግዚአብሔር ትላለች ብዬ አስባለሁ አላት ግራ ቢገባውም። አፊም በሐሳቡ ተስማማች። አባቷ ሄዶ ይቅርታ መጠየቅ እንዳለበት ነገረችው። አባቷም በሐሳቧ ተስማምቶ አሁኑኑ ካልሄድኩ ብሎ ተነሳ። አፊም ልዑሌም ደስ አላቸው። ከቤት አንድ ላይ ወጡ እና አፊ ቤቱን አሳይተው ውጭ ቀሩ። አቶ ጋሻው ያደረገው ነገር እጅግ ጸጽቶታል። የግቢውን በር አንኳኳ። እምዬ ነበረች የከፈተችው።
ምን ቀረህ? ልትገለኝ መጣህ? ለአንድ ልጄ እንኳን ልኑርለት።
አንዴ ብቻ ጆሮሽን ስጭኝ። ነገሮች በሙሉ አንቺ እንዳሰብሽው አይደሉም። እውነቱን ልነግርሽ ነው የመጣሁት አላት እርጋታ በተሞላበት አንደበት።
እሺ ሂድልኝ ከዚህ
ብላ ጮኸችበት። በዚህ ሰዓት እናፊ በቅርብ ርቀት ስለነበሩ ድንግጥ አሉ። እሺ እሄዳለሁ፣ አትበሳጪ አላት ለማረጋጋት ፈልጎ። እምዬ ጭራሽ ልትሰማው ፈቃደኛ አይደለችም። አፊም ስልክ መደወሏን አልተወችውም፣ ግን ስልኩ እስካሁን አልተከፈተም። አቶ ጋሻው እንደገና ለሁለተኛ ጊዜ እምዬ ጋር ይቅርታ ሊጠይቃት መጥቶ የደጃፏን በር አንኳኳ። እምዬም ማን ነው እያለች ስትከፍት አቶ ጋሻው ሆኖ አረፈው።
አንተ ሰውዬ ምንድነው ከኔ የምትፈልገው?
እውነቱን እንድታቂ ስለምፈልግ ነው የመጣሁት አላት እንድትረዳው ፈልጎ።
እውነት እውነት አትበለኝ። ተወኝ አልኩ፣ ተወኝ አልኩ አይደል? ተወኝ
ብላ ፊቱ ላይ በሩን ዘጋችው። ብሩኬ ቁጭ ብሎ ከአፊ ጋር ያሳለፉትን ጊዜያቶች ሲያስብ ደስ ቢለውም አሁን ባለበት ሁኔታ ያንን ጣፋጭ የፍቅር ጊዜያቶች በደንብ እንዲያስባቸው እድል አላገኘም። አፊ በጣም ናፍቀዋለች። አባቷ ተስፋ ሳይቆርጡ ለሶስተኛ ጊዜ እነ ብሩኬ ቤት መጡ። እንዳጋጣሚ ብሩኬ ብቻ ነበር ቤት የነበረው። የአማችነት ክብሩን ረስቶ በኃይለ ቃል አወራቸው። እሺ ከዚህ በኋላ እናቴ ምን ልታደርጋት ነው? ከምትወደው ትምህርቷ ከቤተሰቧ ለያት። ከዛም የስቃይ ሕይወት እንድትኖር አደረጋት። ምን ቀረ? አለ በጣም ተናዶ። ምንም ብትሉ እናንተ ልክ ናችሁ። ግን ልጄ እስካሁን ተስፋ ሳልቆርጥ ከዛሬ ነገ ይቅርታ ታደርግልኛለች ብዬ የምመጣው እውነቱን እንድታውቅልኝ ነው። እናቴን ማስደፈርህ ነው እውነቱ? እናቴን ጎዳና ላይ እንድትወድቅ ማድረግህ ነው እውነቱ? ምንድን ነው ያንተ እውነት? ብሎ ጮኸባቸው። ተረጋጋ ልጅ ብሩክ። ምን መሰለህ የኔ ልጅ፣ ከእናት ጋር ስንማር በጣም ነበር የምንቀራረበው። እናም እናትን የሚወዳት ልጅ ነበር። እሷን ካላገኘው ብሎ ራሴን አጠፋለሁ ሲለኝ ይሄ ልጅ ከልቡ ከወደዳት እንደማንም ጓደኛ ለምን ፍቅሩ እንዲገልጽ አላመቻችም በሚል ፕሮግራም አዘጋጀው። እሱን ከእሷ ጋር አገናኘው። ከልቡ የሚወዳት መስሎ ነበር፣ ግን ለስሜቱ ብቻ ፈልጓት ኖሯልና ይሄ ነገር ተፈጠረ። ፈጣሪ በሚያውቀው እኔ ከዚህ ውጭ በእሷ ላይ ክፉ ለማድረግ ምንም ያሰብኩት ነገር የለም ብሎ ንግግሩን ቋጨ። ብሩኬ ትንሽ ተረጋጋ፣ ግን ሙሉ በሙሉ ታሪኩን ለማሰላሰል ጊዜ ያስፈልገዋል። ማውራት ስላለበት ቀጠለና እናቴ ስትመጣ ከእሷ ጋር አውራለሁ፣ ስለመጡ አመሰግናለሁ ብሎ ሸኛቸው። ብሩኬ ቤት ገብቶ ወደ ላይ አንጋጦ ጣራ ጣራውን እያየ ምን ማድረግ እንዳለበት ግራ ገባው። በሌላ በኩል አፊ ናፍቀዋለች። በስልክ ካወሩ ቀናቶች ተቆጥረዋል። ከትንሽ ሰዓታት በኋላ እምዬ መጣች። ከራሱ ጋር ብዙ ከታገለ በኋላ ሊያወራት እንደሚገባው ወስኖ ጀመረ። እምዬ ትወጂኛለሽ አይደል? ሲል ጠየቃት።
ደግሞ ዛሬ ምን አይነት ጥያቄ አመጣህብኝ? ልጄ እኮ ነህ
ስትል መለሰችለት። ደስታዬን ትፈልጊዋለሽ አይደል?
ምን ሆነሃል? ደህና ነህ? ንገረኝ፣ አታስጨንቀኝ።
አለች እናት አንጀት ሆኖባት። ምንም አልሆንኩም፣ የምጠይቅሽን ብቻ መልሽልኝ።
ይህን ሁሉ ጊዜ አንድ ላይ ስንኖር እኔ የምለፋው ለማን ይመስልሃል? ላንተ አይደል? ደስተኛ ሆና እንድትማር።
እሺ እማዬ፣ ይኸውልሽ አድምጪኝ። አቶ ጋሻውን መጥቶ አናግሮኝ ነበር ሲላት ፊቷን ቁጥር አደረገች። ቀጠለና ታሪኩ እንዳለ አንቺ እንደነገርሽኝ ነው፣ ግን እሳቸው ሆን ብለው እንዳላደረጉ ጓደኛው ለስሜት ተገዝቶ እንደፈጸመ እያነቡ ነው የነገሩኝ። ሳስበው እውነቱ ይሄ ይመስለኛል። እባክሽን እምዬ ይቅር በያቸው።
አይሆንም ልጄ፣ ምን ያክል ስቃይ እንዳየው እንዴት ተሰቃይቼ አንተን እዚህ እንዳደረስኩ እኔ ነኝ የማውቀው
አለች ሁሌ ይዟት። አውቃለሁ እማዬ፣ ሰው እኮ ያጠፋል አይደል እንዴ? ደግሞ አፊ ለኛ ምን ያክል ውለታ እንደዋለች የሚረሳ አይደለም። ምንም በማታውቀው ነገር በጣም እየተጎዳች ነው። እምዬ ትዝ ይልሻል ሕፃን እያለሁ ስትመክሪኝ ሰዎች ከበደሉኝ ይቅርታ እንዳደርግ፣ ሰዎችን ከበደልኩ ደግሞ ይቅርታ እንድጠይቅ ሁሌ ትነግሪኝ ነበር። እንደውም ትዝ የሚለኝ ይቅር ካላልን ይቅር አንባልም ትይኝ ነበር። አንቺ እንዲህ የምትሆኚ ከሆነ ምንድን ነው የምማረው? እባክሽ ይቅር በያቸው ብሎ እግሯ ላይ ወደቀ።
እሺ አሁን ተነስ።
እነሳለሁ፣ ግን ተስማማሽ አይደል? አላት አይን አይኗን እያየ።
አዎ ተነስ በቃ።
ደስ ብሎት ግንባሯን ሳማት። እዛው ለአቶ ጋሻው ደውሎ ነገ እንዲመጡ ነገራቸው። በጣም ነበር ደስ ያላቸው። አፊ ሰምታ ስትዘል ነበር ያመሸችው። ጭንቀቷ ቀለለ። በነጋታው ከአፊ ጋሩ ነው እነ ብሩክ ቤት መጡ። ታረቁ፣ ይቅር ተባባሉ። ለልጆቻቸው ሰርግ ለማውራት ቤት ገቡ። አፊና ብሩኬ ከውጩ ነው
ለምንድን ነው ስልክህን ዘግተህ የጠፋኸው?
ስትል በቁጣ ጠየቀችው። እንዴት ብዬ በዛ ስሜት ላውራሽ?
ትጨነቃለች ብለህ አታስብም? ጨካኝ ነህ። እሺ።
አይኗ ላይ ናፍቆት ይነበብባታል። ሳላስብ ቀርቼ አይደለም እኮ ሲጨንቀኝ እኮ ነው።
እሺ አሁን ምንም አታውራ፣ ዝም ብለህ እቀፈኝ
ስትለው አግኝቼ ነው ብሎ አቀፋት። በዚህ መሃል ከየት መጣ ሳይባል ልዑል አፏጨ። እነ ብሩኬ ቤት እንደሚሄዱ አፊ ነግራው ስለነበር ቤት ሲያጣት መጣ። አመጣጡ ያስፈራል። የሚያስቀይማቸው ይመስል ደርሶ ተቀየረ። አረ ይመቻችሁ፣ ምንም አልተነፍስም አላቸው። አፊም ቀጥላ ስለ ልዑል ለብሩኬ መናገር ጀመረች።
ልዑሌ ለኔ ከወንድም በላይ ነው። ስጨነቅ ስደሰት ሁሉን ነገር የማካፍለው ለሱ ነው።
ደስ ሲል። አዎ እኔም 2-3 ጊዜ መንገድ ላይ አይቼዋለሁ። እንዲሁም አንድ ቀን ብሎ ሳይጨርስ እንዴ ባባ ልትተነፍስ ነው እንዴ ሲል ሁሉም ተሳሳቁና አለፉ። ደስ ብሏቸው እየሳቁ ድንገት አፊ ራሷን ስታ ወደቀች። እነ ብሩኬም ተደናግጠው እምዬን ጠሯት። ወይኔ ልጄ እያሉ ከቤት ወጡ። ተረበሹ። በአቅራቢያ ወደሚገኝ ሆስፒታል ወሰዷት። አስፈላጊ ምርመራ ተደርጎላት አፊ ግሉኮስ ከተሰጣት ከሰዓታት በኋላ ነቃች። አሁን ተረጋጉ። እሰይ ያሉ በአንድነት የተመካከሩ ይመስል። ብሩኬ ዶክተሩ ጋር ገብቶ ስለ ደህንነቷ ሊጠይቀው ፈለገ። ከዚህ በፊት እንዲህ ጥላት ነበር አለው ዶክተሩ። አረ በጭራሽ፣ አሁን ደህና ነበረች እኮ። ከዚህ በፊትም እንዲያደርጓት አያውቅም። ደግሞ ምንም ምልክት አላሳየም። እንዲሁ ድንገተኛ ሆነብን እኮ። አይዞ፣ አንዳንድ በሽታዎች በሰውነታችን ኑረው ከፍተኛ ደረጃ እስኪደርሱ ምልክት የማያሳዩበት ሁኔታ ስላለ አትጨነቅ። ይልቁን አንተ ጠንክረ ማጠንከር አለብህ። እሺ ዶክተር፣ አመሰግናለሁ በጣም ብሎ ወጣ። ዶክተሩ አፌ የተኛችበት ክፍል መጥቶ አሁን ደህና ነሽ አፊ?
ደህና ነኝ ዶክተር።
በጣም ጥሩ። የላብራቶሪ ውጤትሽም ጥሩ ነገር ስለሚያሳይ ግሉኮስ ካለቀ ወደ ቤት መሄድ ትችያለሽ። በተጨማሪ አሁን የማዘልሽን መድኃኒት በአግባቡ ከወሰድሽ ቶሎ ይሻልሻል። አይዞሽ ብሏት ሄደ።
አመሰግናለሁ ዶክተር።
አፊ ተሽሏታል። ብሩኬም ደስ ብሎታል። ዶክተር ያዘዘውን መድኃኒት ለመግዛት ወደ ውጭ ወጥቶ ሲመለስ አጠገቧ ቁጭ ብሎ ሰማይ ምድሩ ተደበላለቀብኝ እኮ
አስጨነቅኩ አይደል ብሩኬ
አለች በማዘን። አረ እንኳንም አንቺ ደህና ሆንሽልኝ እንጂ እኛ ምን እንሆናለን ብለሽ ነው።
ታውቃለህ አይደል ሚስት በመሆኔ እድለኛ እንደሆንኩ።
አለች አይኑን እያየች። እኔም እኮ እድለኛ ነኝ፣ ሚስቴ እኮ አንቺ ነሽ፣ አፈቅርሻለሁ ብሏት ግንባሯን ሳማት። እኔም በጣም ነው የማፈቅርህ። የሰርጋቸው ቀን ደረሰ። ቤቱ ደምቋል። ዝግጅት ተጧጥፏል። የብሩኬ ጓደኞች ቤቱን እያደመቁት ነው። እና ፊም ጋር እንደዛው። የሰው ወከባ ጫጫታው ይለያል። በሚገርም ሰርግ ተጋቡ። ፈጣሪ ያጣመረውን ሰው አይለየውም የሚባለው ይኸው አይደል? አለቀ። ከቡቡ እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩ እንደወደዳችሁ ተስፋ አደርጋለሁ። ሀሳብ አስተያየታችሁን ጻፉልኝ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።